የሀገር ልጅ የማር ልጅ በሚል የድጋፍ ጥሪ በቀጣይ ሳምንት ህዳር 17 ቀን 2013 ዓ.ም ለትግራይ ህዝብ የድጋፍ ማሰባሰብ ሊካሄድ ነው። መረጃው ደርሶናል፣ ወደ እናንተ እናደርሰዋለን። በሌላ መረጃ ላለፉት 27 ዓመታት የተተገበረው የፌዴራሊዝም የውሸትና የአንድ ቡድን የበላይነት የነገሰበት እንደነበር የቀድሞ የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ረዳት ሚኒስተር ኸርማን ኮሆን ተናግረዋል። ጁንታው ያደራጃቸው የጥፋት ኃይሎች እየተደመሰሱ ነው። በምዕራብ እዝ 22ኛ ክፍለ ጦር ዋና አዛዥ ይናገራሉ። በተለይ ከህዳሴው ግድብ ጋር ተያይዞ ጁንታው እንደ ሀገር ትልቅ ኪሳራን ለማድረስ ከፍተኛ ስራን እየሰራ እንደነበርም ተናግረዋል። ለመሆኑ እንዴት ተደመሰሱ? ዝርዝር መረጃውን ይዘናል። አንድ ጋዜጠኛ አስገራሚ ንግግርን ተናግሯል። እጅ ስለመስጠት መደራደር ይቻላል፣ በጋራ እጅ ስለመስጠት መደራደር ግን የሚታሰብ ነገር መሆን የለበትም። ዝርዝሩን ይዘነዋል። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ እንደተለመደው ሁሉ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ታሮስ አለሙ ነኝ። በመጀመሪያም የሀገር ልጅ የማር ልጅ በሚል የድጋፍ ጥሪ በቀጣይ ሳምንት ህዳር 17 ቀን 2013 ዓ.ም ለትግራይ ህዝብ ድጋፍ የማሰባሰብ ስራ ሊካሄድ ነው። ጥበብ ለሀገር በሚል በተዋቀረ የአርቲስቶች ኮሚቴ አዘጋጅነት የሚካሄደው ድጋፍ ማሰባሰብ መርሃ ግብር በመላ ሀገሪቱ የሚከናወን መሆኑን ታውቋል። በመርሃ ግብሩ ላይ አንጋፋና ወጣት አርቲስቶች የሚሳተፉ መሆኑንም ኮሚቴው በሰጠው መግለጫ ላይ አክሎ አስታውቋል። ሕግ የማስከበር እርምጃ እየተወሰደ ባለበት የትግራይ ክልል ለህዝቡ የምግብ፣ አልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ ለመሰብሰብ መታቀዱንም ነው የተናገረው። በመላ ሀገሪቱ ከሚገኙ ትልልቅና እንዲሁም የግል የመንግስት ተቋማት ከአትሌቶችና ከፋብሪካዎች ድጋፍ ለማሰባሰብ መታሰቡን ተጠቁሟል። ይህ ለወገን የመድረስና የመቆም ፕሮግራም ከሰላም ሚኒስቴር ጋር በጋራ የሚሰራ ሲሆን የገንዘብ ድጋፍ ለማድረግ የሚፈልጉ ግለሰቦችና ተቋማት በሚኒስትሩ ስም በኢትዮጵያ ንግድ ባንክ በተከፈተው አካውንት ገንዘባቸውንም ሆነ መላክ የሚፈልጉትን ነገር ማስገባት ይችላሉ ተብሏል። በውጭ ለሚገኝና ድጋፍ ማድረግ ለሚፈልግ ሁሉ ኢትዮጵያና ኢትዮጵያዊነት ትልቅ ነውና ይህንኑ የባንክ አካውንት በመጠቀም የሚችሉትን እንዲረዱም ይደረጋል ነው የተባለው። ኢትዮጵያዊነት ከዘር በላይ ነው። ጁንታው ኢትዮጵያን ለመበታተንና ለማፈራረስ ብዙ ጥረቶችን ቢያደርግም እኛ ግን ኢትዮጵያውያን ነን። የትግራይ ሕዝብ ወገናችን ነው። ኢትዮጵያ አንድ ናት። ከወያኔ እንጂ ጸባችን ከትግራይ ሕዝብ አይደለም። ስለሆነም ድጋፉና እርዳታው ይቀጥላል። እንዳለፉት ጊዜያቶች ሁሉ በአብሮነት፣ በፍቅር፣ በመተሳሰብና በመደጋገፍ ሌላው የኢትዮጵያ ሕዝብ ከትግራይ ወንድምና እህቶቹ ጎን ሆኖ ይህንን የመከራ ቀን ያልፈዋልም ተብሏል። በሌላው መረጃችን ላለፉት 27 ዓመታት የተተገበረው የፌዴራሊዝም የውሸትና የአንድ ቡድን የበላይነት የነገሰበት እንደነበር የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ኸርማን ኮኸን ተናግረዋል። ላለፉት 27 ዓመታት የተተገበረው ፌዴራሊዝም የውሸት እንደነበርና አንድ ቡድን የበላይነቱን ያሳየበት እንደሆነ ነው የቀድሞ የአሜሪካ የውጭ ጉዳይ ሚኒስትርና የአፍሪካ ጉዳዮች ረዳት ሚኒስትር ኸርማን የተናገሩት። የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ኸርማን ኮኸን ኢትዮጵያ ለገባችበት ችግር ዘራፊው ህወሓትና የእሱ ወዳጆች በሀገሪቱ ኢኮኖሚና ፖለቲካ ላይ ራሳቸው የበላይ በማድረግና በሀገሪቱም ሐሰተኛ የፌዴራል ስርዓት በመመስረታቸው ነውም ብሏል። በ1991 በጎሳዎች ላይ የተመሰረተ የክልሎች ስርዓት በኢትዮጵያ የተቋቋመ ቢሆንም ስርዓቱ የውሸት በመሆኑ ከትግራይ ውጭ ያሉ ክልሎች አንዳቸውም ቢሆኑ በሀገሪቱ ላይ የመወሰን መብት አልነበራቸውም ያሉት ኸርማን ሂደቱ የአንድ ፓርቲ የበላይነት የነገሰበት ከበርካታ ዓመታት በፊት በአፍሪካ ተሞክሮ የወደቀ አካሄድን የተከተለ ነውም ብለዋል። ጥቂት የህወሓት አባላት የሀገሪቱን ኢኮኖሚ ብቻቸውን በበላይነት በመቆጣጠራቸው ምክንያት ጥቅማ ጥቅሞችን ለእነርሱና እነርሱን ለሚመስሏቸው ብቻ ሲያደርጉ መኖራቸውን የጠቀሱት ኸርማን በዚህም ምክንያት ሌሎች የህብረተሰብ ክፍሎች ጫና ተፈጥሮባቸዋል።
የመሰረተ ልማትም ሁኔታ ፍትሐዊነት በጎደለው መልኩ ለራሳቸው አድርገውታል። ይህ አይነት አካሄድ በሌሎች ላይ ቁጭትና ጫና ፈጥሮባቸዋል ብለዋል አምባሳደሩ። ይህንን አይነት በደልን፣ ፖለቲካዊና ኢኮኖሚያዊ ኢፍትሐዊነትን ተቃውሞ ሰልፍ በሚወጡ ባልታጠቁ ሰልፈኞች ላይ የህወሓት ኃይል የሚወስዳቸው እርምጃዎችም ያልተመጣጠነ እንደነበር ኸርማን ተናግረዋል። ይህን ሁሉ የሰብአዊ መብት ጥሰት ፈጽሞ ለነበረ አካል አሜሪካ ለምንድን ነበር የምትደግፈው ተብሎ የተጠየቁት አምባሳደሩ ስትራቴጂካዊ ፍላጎታችንን ለማሟላት ስንል ይህንን ታግሰናል የሚል አጠር ያለ ምላሽ ሰጥተዋል። ጁንታው ያደራጃቸው የጥፋት ኃይሎች እየተደመሰሱ ነው። በምዕራብ እዝ የ22ኛ ክፍለ ጦር ዋና አዛዥ ይናገራሉ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማደናቀፍ ጁንታው ህወሓት አደራጅቶ የላካቸው የጥፋት ኃይሎች እየተደመሰሱ መሆኑን በሀገር መከላከያ ምዕራብ እዝ የ22ኛ ክፍለ ጦር ዋና አዛዥ ተናግረዋል። የክፍለ ጦሩ ዋና አዛዥ ብርጋዴር ጀነራል ነገሪ ቶሊና ከኢዜአ ጋር ባደረጉት ቆይታ እንደገለጹት ኢትዮጵያን መበታተን ዋነኛ ግቡ ያደረገው የህወሓት ጁንታ በሰሜን ሰራዊት ላይ የፈጸመው ጥቃት እጅግ የሚያምና የክፍለ ጦሩን ሰራዊት አባላት ያስቆጣም ነበር ብሏል። አባቶቻችን ጀግንነትና አንድነት ነው ያስተማሩን ያሉት አዛዡ የ22ኛ ክፍለ ጦር የህዳሴው ግድብ በሚገነባበት ቤኒሻንጉል ጉሙዝና አካባቢውን በመጠበቅ ግዳጁን በብቃት እየተወጣ እንደሚገኝም ተናግሯል። ጁንታው ያደራጃቸው ኢትዮጵያ ልትፈርስ ነው በሚል ፕሮፓጋንዳ እየተመሩ ኦነግ ሸኔና ሌሎች የህወሓት የጥፋት ቡድኖች ከውጪ ኃይል ጋር በመቀናጀት ከምዕራብ ወለጋ እስከ መተከል የሚያደርጉት የጥፋት ሴራ እንዳለም አዛዡ ጠቁመዋል። የአካባቢው ህብረተሰብ ከመቼውም በላይ ከሰራዊቱ ጎን መሆኑን የገለጹት ብርጋዴር ጀነራል ነገሪ በመተከል ዞን የህዳሴ ግድብ አካባቢ የጥፋት ቅጥረኞች ልክ እንደ ጁንታው እየተደመሰሱ መሆኑን ማስታወቃቸውን የዘገበው ኤዚያ ነው። በጁንታው ተላላኪዎች ላይ እየተወሰደ የሚገኘው እርምጃ ከሌሎች የጸጥታ አስከባሪዎች ጋር በመተባበር እንደሆነም አስረድተዋል ብሏል ኢዜአ በዘገባው። በመጨረሻም እጅ ለመስጠት መደራደር ይቻላል። በጋራ እጅ ስለመስጠት መደራደር ግን የሚታሰብ ነገር መሆን የለበትም። አንድ ጋዜጠኛ የተናገረው ነገር፣ ዓለማችን ብዙ የሚደንቁ የጦር መሪዎች ነበሯት። የእንግሊዙ ዊንስተን ቸርችል እና የሮማው ጁሊየስ ቄሳር በግንባር ቀደምትነት ከሚጠቀሱት መካከል ይገኙበታል። ቸርችልን ለንደን በሂትለር ጀቶች ስትደበደብ ተስፋ ባለመቁረጥ ህዝቡን ከኋላው አሰልፎ ለድል የበቃ ጀግና ነው። ለቸርችል ከናዚ ጋር ድርድር ብሎ ነገር በፍጹም የሚታሰብ አልነበረም። የቸርችል ታንኮች ጸጥ ያሉት የናዚ ታንኮች ከሰገዱ በኋላም እንደነበር ታሪክ ይናገራል። የጥንቱ የሮማው መሪ ጁሊየስ ቄሳር ደግሞ ማንገስ ፓምፒዮን የተባለው አጋሩ ከዳው። መክዳት ብቻ አይደለም፣ በአድማ ከስልጣን አወረደው። ጁሊየስም ወደ ፈረንሳይ ተሰደደ። በስደት ላይ ሆኖም ጦሩን አደራጀ። የጁሊየስ ጦር ገና የሮምን ድንበር ሲረግጥ ፓምፒዮ ስልጣኑን ለቆ ወደ ስፔን ሸሸ። አሜሪካዎቹም በቃ ፓምፒዮም ሸሽቷል፣ አንተም በፍጥነት ወደ ሮም ሂድና ከተማዋን አረጋጋት አሉት። ጁሊየስ ቄሳር ግን በፍጹም አለ። ፓምፒዮን እስከ መጨረሻው ካላጠፋ ተመልሶ እንደሚያጠፋኝ አውቃለሁ አለና ጥቂት ታማኞቹን ይዞ ወደ ስፔን አቀና። ስፔን ላይ በነበረው ውጊያ ፓምፒዮ ተሸነፈ። ነገር ግን እጅ ሳይሰጥ ባህር አቋርጦ ወደ ግብጽ ሸሸ። አሜሪካዎቹም በድጋሚ እባክህን ሮም እየተሰቃየች ነው፣ እንመለስና እናረጋጋት አሉት። ጁሊየስ ግን ተውኝ አለ። ግብጽ ሲደርስም ፓምፒዮ በክሊዮፓትራ ወንድም እጅ መገደሉን ሰማ። ልብ በሉ፣ ጁሊየስ ባላንጣውን ፍለጋ ሲንከራተት ሮም ለ10 ዓመታት ያክል መንግስት አልነበራትም ነበር። እነዚህ ሁለት ጀግኖች ከድል በኋላ በዓለም ላይ እስከ ዛሬ የሚታወሱባቸውን ታላላቅ ስራዎች ሰርቶ አልፏል። ቸርችል የተባበሩት መንግስታት ድርጅትና የአውሮፓ ህብረት የመሳሰሉ ተቋሞች እንዲመሰረቱ ደክሟል። በነገራችን ላይ ታንክ የሚባለው የጦር መሳሪያም የእሱ ሀሳብ ነው። ታንክ ሲፈጠር የውሃ ታንከር ነበር የሚባለው። ይህ ስያሜ የተሰጠበት የራሱ አስገራሚ ታሪክ አለው። ሌላ ጊዜ በሰፊው አነሳው ይሆናል። ጁሊየስ ቄሳርም የጁሊያን calendar ጨምሮ ዛሬ ስራ ላይ እየዋሉ ያሉ ብዙ የህግ ሀሳቦችን አመንጭቷል። በእንግሊዘኛ July የሚባለው ወርም ይህን ጀግና ለማስታወስ የተሰጠ ስያሜ ነው።
አብይ አህመድ አብሪ የሆነ ታሪክ መጻፍ ከፈለገ የእነዚህን ሁለት መሪዎች ፈለግ መከተል አለበት ብዬ አምናለሁ። ህወሓት ሙሉ በሙሉ ሳይጠፋ ኢትዮጵያን መልሶ መስፋትም ሆነ ማስፋፋት አይቻልም። ማስፋት ስል ፖለቲካውን እንጂ መሬትን እያልኩ አይደለም። በመንግስት ላይ የሚደርሰውን የዲፕሎማሲ ጫና እረዳለሁ። የጦርነት ባህሪ ሆኖ ማጥቃት ከመከላከል በላይ ዋጋ እንደሚያስከፍልም አውቃለሁ። ነገር ግን ምንም አይነት ጫና ይኑር፣ መከፈል ያለበት መስዋዕትነት ተከፍሎ ህወሓት ሙሉ በሙሉ ካልተደመሰሰ በቀር ኢትዮጵያ እንደ ሀገር ለመቀጠል ትቸገራለች። ግማሽ ድል ማለት ሙሉ ድል ማለት አይደለምና አንድ የጀርመን ጀነራል እንዳለው ትርፍ የሌለው ስምምነት በጦርነት እንደ መሸነፍ የሚቆጠር ነው። ለህወሓት ዳግም እስትንፋስ መስጠት ማለት መርዛማ እባብ ይዞ ሰርከስ ላይ መደነስ እንደማለትም ነው። እጅ ስለ መስጠት መደራደር ይቻላል። በጋራ እጅ ስለ መስጠት መደራደር ግን የሚታሰብ ነገር መሆን የለበትም። አሸናፊ አሸንፍ ያለው ተሸናፊም ተሸንፍ ያለው ሳይል የሚደረግ ስምምነት ነው። ይሄ ደግሞ ለሀገርም ለህዝብም ለወገንም መዘዙ የከፋ ነው የሚሆነው። ጋዜጠኛ ፋሲል የኔዓለም ነበረ ይሄንን አጠር ያለ ጽሁፍ ያደረሰን። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ የመረጥናቸውን ትኩስ አዳዲስና ወቅታዊ መረጃዎች እንዲህ አድርገን ወደ እናንተ አደረስን። ሁሌም ከታማኝ ምንጮች ትኩስና አዳዲስ መረጃዎችን ለማግኘት ኢዮሃ ሚዲያ የተሰኘ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ታሮስ አለሙ ነበርኩኝ።